ሰላም፣ እንዴት ናችሁ? ስለ ጨርቆስ በሁለት ክፍል አውርቻችሁ ነበረ። ግን እነዚህ አሁን ዛሬ የምጨምረውን ካልጨመርኩ የጨርቆስ ታሪክ ሙሉ አይሆንም። የጨርቆስ አይከኖች ምልክቶቿ ዛሬ እነግራችኋለሁ። ከለገሃር ብንነሳ ብፌ ደ ለገሃር በጣም ጥንታዊ የነበረ ትክክለኛ ባንድ፣ የውጭ ሀገር ባንድ ተቋቁሞ ዘፈን ይሰራበት የነበረ ነው። በተለይ ጊታር ተጫዋቾቹ bass guitar፣ lead guitar ይጫወቱ የነበሩ ጣሊያኖች ናቸው። እነ ጆርጅ የዛ ቤተሰብ ነበሩ። የብፌ ደ ለገሃር በአብዛኛው ብፌ ደ ለገሃር በጣሊያን ክልሶች ነው ሲተዳደር የቆየው። ብፌ ደ ለገሃር ውስጥ ብዙ ነገር ይደረግ ነበር። ካራምቦላ ነበረ፣ ጁቴ ቤት ነበረ። አንዳንድ ነገሮች፣ ህገወጥ የሆኑ ነገሮች አላለ ሴቶች ምናምን እንትን ማለት ሀብታሞች እዛ ነበር የሚመሽጉት። አሪፍ ምግብ ነበረ። በጣም የፈረንጅ ምግብ የተለያዩ ቴላቴሊ፣ secondo misto፣ አሮስቶ፣ የዶሮ፣ የበግ፣ የበሬ የመረጣችሁትን የፓስታ አይነቶች፣ ሰላጣ ነክ ምግቦች፣ ሁሉም የፈረንጅ ምግብ ይገኝ ነበረ። በዛው ልክ ደግሞ ትልልቅ ባለስልጣኖች፣ ትልቅ የሚባሉ ባለስልጣኖች ግቦ የሚቀባበሉበት ቦታ ነበረ እና ብፌ ደ ለገሃር እንደምትታየው ጠበብ ያለች ብትመስልም ሀገር ነበረች። ውስኪ የምትባለዋን ውሻ ታስታውሷታላችሁ? አዲስ አበባ ውስጥ ትልቁ ውሻ ውስኪ ብፌ ደ ለገሃር ነው የነበረው። ግብዳ ነው። ካረጀ በኋላ ደጅ ላይ ወጥቶ ቁጭ ይል ነበር። ምንድነው የአንበሳ ሲያረጅ የዝንብ መጫወቻ ይሆናል እንደሚባለው ውስኪም እንደዛ ሆና ነበር። ወረድ ስንል ቤርሙዳ ጫት ቤት ትልቅ ታሪክ ያለው ጫት ቤት ነው። ወንድማችን ያሲን አንባቢ ነው። በጣም ብዙ አዋቂ ሰዎች እሱ ጋር ስለሚመጡ በስሏል። እሱ የባንክ ማናጀሮች፣ የመድን የኢንሹራንስ ባለስልጣኖች ማናጀሮች፣ የአቃቢ ሕጎች፣ ዳኞች፣ በሚኒስቴር ደረጃ ያሉ ባለስልጣኖች፣ በጣም የተማሩ ሰዎች፣ ነጋዴዎች፣ አራዶች፣ አርቲስቶች፣ ጋሽ ጥላሁንን ጨምሮ አርቲስቶች፣ ሁሉም ሰው የሚመጣበት ቤት ነው። ቤርሙዳ የእውቀት መገበያያ ብቻ ነው። እዛ በመላላክ በጣም አዋቂ የሆኑ ልጆች አሉ። እዛ ያሲን ጋር እየሰሩ አንዳንድ ልጆች ስማቸውን ማልጠራቸው እዛ በመላላክ ብቻ አዋቂ ሆነዋል። ምክንያቱም አዋቂ እውቀት የሚገኘው ከመማር፣ ከማንበብ፣ ከማዳመጥ ነው። ስለዚህ በማዳመጥ አዋቂ የሆኑ ልጆች አሉ። ትልቅ ቤት ነው። ያ ቤት እንደ ቤተ መጻሕፍት ነው የሚቆጠረው። ምንም እንኳን ጫት መቃሙ ምናምኑ ያው ከሱስ ጋር የሚመደብ ቢሆንም እዛ ቤት ማዘውተር ግን ቤተ መጻሕፍት እንደመዋል ነው የሚቆጠረው። ቤርሙዳን መርሳት ይከብዳል። ግንደ ብረት፣ ቆሎተራ። ከቆሎተራ ትዝ የሚለኝ ጋሽ አብዶ ብስኩት ቤት በ5 ሳንቲም ጥምዝ ብስኩት አልበላችሁም? በ25 ሳንቲም አምስት። አቤት፣ እኛ አባቶቻችን እንደሚያወሩት እኮ እኛ የምናወራው ነገር አግኝተናል ማለት ነው። በ5 ሳንቲም ብስኩት መብላት። በዛች በኩል ስታወር በቡልቡሌ ጋር ስታልፍ አንዳንድ ሰዎች ጨርቆስ የሚመስላቸው ሴተኛ አዳሪ ብዙ ያለ ይመስላቸዋል። አይደለም፣ ትንሽ ቦታ ነው። ዲቴልበር የሚባለው ቦታ ላይ 10 የማይሞሉ የሴተኛ አዳሪ ቤቶች ነበሩ። ከዛ ውጭ ጨርቆስን ብትዞሩት ሴተኛ አዳሪ ቤት አታገኙም። የሚመስለው ሰው ልክ እንደ ሰባተኛ፣ ልክ እንደ አሜሪካን ግቢ፣ ልክ እንደሆነ ሰፈር በቃ አብዛኛው እንደ ካታንጋ ለምሳሌ 06 ቀበሌ ወደዛ ወደ ወረቀት ፋብሪካ አካባቢ እንደዛ ይመስሏል ሰው። አይደለም፣ ጥቂት ቤቶች፣ እነሱም ቢሆን መጨረሻ ላይ ሁለት ሶስት ነው የቀሩት። አንዷ ታሪካዊ ሰው ነበረች እሷ። ከዛ አለፍ ስንል ፎቶ አሰግድን፣ ፎቶ አድኖን መርሳት አንችልም። ፈለገ ሻይ ቤትን መርሳት አንችልም። አራተኛ ክፍለ ጦርን። ጨርቆስን ስናነሳ የጨርቆስ ምልክት የሆኑ ነገሮች ፈለገ ዮርዳኖስ ትምህርት ቤትን ይዘ፣ ቤተ ክርስቲያኗን ሕፃኑ ቂርቆስን አይተ፣ ተራማጅ ቡና ቤትን፣ ወረድ ስትል ደስታ ምንጭና ግንቦት 19። ጨርቆስን ስናስብ አባ ቦኖ የሚባሉ ባህላዊ ሐኪም ልጆቻቸው ተክተው ያለፉ፣ ከዛ በኋላ ትልቅ ቤተሰብ እዛ አካባቢ የመሰረቱ፣ ግንቦት 19ም ቢሆን የጋሽ ገብረ እግዚአብሔር ነው፣ የእሳቸው ልጅ ነው። ጨርቆስን ስናነሳ የምናነሳቸው ልንረሳቸው ማንችለው ነገር ብዙ አለ። ሽመልስ ሀብቴ ትምህርት ቤትን፣ መኮንኖች ሰፈርን፣ ዘንባባ ቡና ቤትን፣ ወረድ ብለንም ወደ ታች ከሄድን እስከ 09 ቀበሌ ድረስ ከሄድን ገነት ሆቴልን ይዘን ጨርቆስ የሚነሱ ብዙ ነገሮች አሉት። በዚህኛው በኩል የማይነሱ ጨነቀ ሱቅ ቀበሌ 24፣ መንታ ሱቅ ቀበሌ 25 የማይረሱ ናቸው። መንታ ሱቅ በጣም ዝነኛ ሱቅ ነው። የአንድ ሰው ነው ሱቁ፣ ግን ሁለት ሶስት በር ያለው ነው። መንታ ሱቅ የሚባለው ለዚህ ነው። ከጥበበ በገበያ ትምህርት ቤት አጠገብ ነው። በዛ ጋር አዳ ሆቴል አለ። ወረድ ስንል ቴሌ ጋራጅ አለ። አድባር ሆቴል አለ። አድባር ሆቴል በዛን ጊዜ በነበረበት ሰዓት ለአካባቢያችን ህንፃ የሚባል ትልቅ የሚባል ቦታ ነው። ሰዎች አሉ የጨርቆስ አካባቢ ስማቸው ሳይነሳ ሊቀር የማይገባ። ለምሳሌ ፍቅሩ ሀብቴን እንውሰድ። ደሳለች ክትፎ፣ የጨርቆስ ልጅ ነው። የ38 ቀበሌ ልጅ ነው። የተወለደው ያደገው እዛ ነው። የ high school ትምህርቱን ከጨረሰ በኋላ አባቱ ጋር ይሰራ ነበር። ከአባቱ አይቶ እሱ አሁን የብዙ ባለ ድርጅቶች ባለቤት ነው። ልክ እንደ ሳሙኤል በስራ ያደገ ትክክለኛ ነጋዴ፣ ከማውቃቸው ሰዎች በትክክል አድጓል፣ በትክክል ሀብት አፍርተዋል ብዬ ልመሰክርለት የምችል ፍቅሩ ሀብቴ ነው። አንዳንድ ሀብታሞች አሉ በአቋራጭ ሀብታም የሆኑ፣ በትክክል መስመሩን ይዞ ደረጃ ጠብቆ የወጣ ሀብታም ጥራ ካላችኝ አንዱ ፍቅሩ ሀብቴ ነው። አንዱ ጋሽ ሳሙኤል ነው። ጨርቆስ ስትሆን አየህ fair ነው የምትሆነው። Fair የሆነ መንገድ ነው የምትሄደው። በባለስልጣንም ደረጃ እኮ በሚኒስቴር የሚጠቀሱ ብዙ ነበሩ። አሁን ደግሞ የፌዴራል ፖሊስ ምክትል ኮሚሽነሩ ዘላለም መንግስቴ የጨርቆስ ልጅ ነው። አሉ ብዙ ሰዎች የጨርቆስ ልጅ የማይታወቁ፣ አብዛኛው አርቲስቶች ብንል የሸዋ ወንድም፣ አሁን ለምሳሌ ሸዋ ታዬ እኔ ጓደኞች ነበሩ። ግን አንድ ትንሽ ወንድሙ አሁን የጥላሁን ሲዘፍን፣ ትዝታ ሲዘፍን የራሱም ካሴት አለው መሰለኝ። እሱ አሁን ስሙን አላስታውሰውም። እሱም ዘፈን ነው፣ የ24 ቀበሌ ልጅ ነው። እዚህ ጨርቆስን ስናነሳ ብዙ ልናነሳቸው የሚገቡ ሰዎች አሉ። ለምሳሌ አለማየሁ ታዬ ስለ ጨርቆስ ልጅ የጻፈው ማንሳት አለብን። ምንም ከኛ የሚያንስ ቢሆንም በዛች ቦታ ላይ ያደረገውን አስተዋጽኦ መርሳት አይቻልም። ጨርቆስ የሚደንቅ ነገር ብዙ ነገር አለ። ወርቅ ቤቶች አሉ፣ እነ ሲሳይ አሉ፣ ለሰፈሩ ድምቀት ናቸው። እና ወደ ታች ወደ 22 ቀበሌ ስንሄድ፣ ወደ ጉሊት ስንሄድ፣ ወደዛ ሰፈር ስንገባም ራሱ ብዙ icon የሆኑ እነ ሰሎሞን ገብረ እግዚአብሔር ዳኛ፣ በጣም አሪፍ ዳኛ፣ የ22 ቀበሌ ልጅ፣ ደስ የሚል ዳኛ፣ በእኛ ዘመን ከምናደንቃቸው ዳኞች አንዱ የሆነ፣ አቃቢ ሕጎች አሉ፣ ትልልቅ የህግ ሰዎች አሉ፣ የአስተዳደር ሰዎች አሉ። እና ጨርቆስ የተሟላች የምትሆነው ከነጌጧ ነው አለ ከነ ታሪኳ። ደስታ ምንጭ ቡና ቤት፣ ደስታ ምንጭ ቡና ቤት ውስጥ የነበረው ፎቶ ላይ የደስታ ምንጭ ባለቤት ጋሽ እንትና ስሙን ረሳሁት፣ ሽጉጥ ይዞ ፎቶ የተነሳው አለ። ከሱ አጠገብ ደግሞ የጓድ መንግስቱ ኃይለማርያም ፎቶ ሰቅሎ ነበረ። ከዛ ሽጉጡን ይዞ ወደ ጋሽ መንግስቱ ፎቶ ነው የሚያየው። ምን እያረክ ነው ሲባል ይህም ባሪያ እየጠበቅኩት ነው ብለዋል ይባላል። እና ያቺ ፎቶ እስከ ረጅም ሰዓት ነበረች። ደስታ ምንጭ ሽንት ቤቷ ወደ ታች ወደ ground ላይ ነው ያለው። ከነ ብጽዓት አጥር አጠገብ የነበረ ቡና ቤት ነው። አጠገብ የመንግስት ሽንት ቤትም አለ። ጨርቆስ ፖሊስ ጣቢያም ቢሆን እኮ የጨርቆስ ምልክት ነው። በዛ በኩል ብንሄድ የነጋሽ ተመስገን ሱቅ እና በጨርቆስን ስናነሳ እነዚህ ነገሮች ካልተሟሉ ሙሉ አይሆንም። ስለ ጨርቆስ በዚህ ላጠቃለሁ፣ አንስቼ ስለማልጨርሰው ላጠቃለሁ። ጨርቆስ የሚገርም ሰፈር ነው። ብዙ talent ያላቸው ሰዎች የተፈጠሩበት ነው። ዛሬ መደምደሚያው ነው ስለ ጨርቆስ። ሰላም ይብዛላችሁ ጨርቆሶች፣ ወዳችኋለሁ። ስላዳመጣችሁ ደግሞ እግዚአብሔር ይስጥልኝ።